ኧረ ተያይለሽ አጃጃልሽ አንቺ መገረፍ አምሮሻል። መሐመድን ከወለድሽ በኋላ ተገርፈሽ አታውቅም። ገባሽ? ደግሞ ከእንጀራ ይሄ ዳር ዳር ላይ ያለው ማለት ነው በጣም ያናድዳል። ብዙ ጊዜ ያው አቦ ብዙ ጊዜ ባያጋጥምም ጠርዙ ማለት ነው ፍሬሙ።
ጠርዙ ነው። አሜን ብላ ቀድሻለሁ።
ባለ ቡናው እንግዲህ እስካሁን የቆየሁት ላንቺ ብዬ ነው። ሳዲ
ትክክለኛ ደሳ ፎረፎሩ ምኑ ይለኛል?
ፎሮ ፎሮ ወረጋ ማቀፉ።
አወል ጀባ ከጀባ አወል ጀባ አሜን። እዚህ ድረስ የመጣው
ምንድን ነው? ለሽሮ ሽሮ በረንዳ ላይ በላሏ ታዲያ ምን ታካብያለሽ?
እንደዛ ነው። ያው ሁሉንም ያማከለ መሆን አለባችሁ እንጂ ጨርሳችሁም የዋህ። ለማንኛውም አሊ የዋህ ይመስላችኋል? እስቲ ዛሬ ይለያል እንግዲህ የዋህ ሰው መጨረሻም እንደሆነ ታያላችሁ። አሁን ሰላም አለይኩም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያ እንግዲህ ክረምት ገብቷል። አሁን ክረምቱ በጣም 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 ገብቷል ማለት ይቻላል። ክረምቱ ገብቷል። እኛም ክረምቱ ጋር እንግዲህ ቤታችን ዛሬ በነገራችን ላይ ከቤት አልወጣሁም። ማለት ጭቃው ምኑም ምኑም በቃ በጣም አስጠላኝና ቤቴን ስናጸዳዳ ምን ስንል ቆየን። እነዚህን የመሰሉ ቦቀቅላ ልጆች ሳጣጥብ ምን ስል ቆየሁኝ። ችፕስህን ደፋኸው እኮ፣ ችፕስህን ደፋኸው፣ ችፕስሽን ደፋሽው። ልቀም ልቀም፣ አንሳ አንሳ። እና ደበር ስላለኝ ዛሬ ነው ባሊ prank የምሰራበት ብዬ አሰብኩኝ። መተኛት ነው በቃ ክረምት ሲሆን መተኛት ነው። እና ክረምቱ መግባቱ ጋር ተያይዞ ክረምት ሲገባ ምን እንደሚያስጠላ ልንገራችሁ። መብራት መጥፋት። 10 ጊዜ አትከታተልኝ ቤት ስትሉ ደግሞ ልጆቹ በቃ አያስቀምጡም። መከታተል መከታተል ነው ስራቸው። የቤት ስውል ማለት ነው። እኔን ጭራ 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 በሏቸው ከቂጤ ስራ አይጠፉም። እና ክረምቱ ሲገባ የሚያስጠላው ነገር መብራት መጥፋት ነው። መብራቱ አይቀመጥም፣ 10 ጊዜ ነው የሚጠፋው። እና እስቲ ዛሬ ግን ባሊ ዝናናበታለሁ። የጅል ቀልድ ነው የምቀልደው። አብራችን ቆይ። ለማንኛውም ተከታተሉኝ። ገና እሱ ወጣ ብሏል። አሁን እኔ ግን ከቤት ሳልወጣ ነው ያልኩት እና ይምጣና እስቲ የጅል ቀልድ ቀልድበት። ኢትዮጵያ እንግዲህ ክረምት ገብቷል። ክረምት ነው አሁን ያለንበት ሰዓት እና በጣም ዝናብ እየጣለ ነው። ዛሬ ከቤት አልወጣሁም። አሊ አሁን ወጣ ብሏል። አብዛኞቻችን እንግዲህ አሊ የዋህ ትሉኛላችሁ። እሺ የየዋህ ተቃራኒ ምንድን ነው? ብልጥ ነው ነው መጡ የዋህ ተቃራኒ መጥፎ ነው ብልጥ ነው? ምንድን ነው ግን ተቃራኒው? አሊ የዋህ ከተባለ እኔ ምን ልባል ነው? ብልጥ መጥፎ ሰው እንኳን አይደለሁም። ግን ያው ብልጥ የምትሆኑበት ነገር አለ፣ የማትሆኑበት ነገር አለ። የዋህ የምትሆኑበት ነገር አለ፣ ብልጥ የማትሆኑበት ነገር አለ። እንደዛ ነው። ያው ሁሉንም ያማከለ መሆን አለባችሁ እንጂ ጨርሳችሁም የዋህ። ለማንኛውም አሊ የዋህ ይመስላችኋል? እስቲ ዛሬ ይለያል እንግዲህ የዋህ ሰው መጨረሻም እንደሆነ ታያላችሁ። አሁን ክረምት ነው ያለንበት ጊዜ እና ደግሞ አሁን ምሳ ሰዓት ደርሷል። እስቲ ዛሬ አሊ ላይ ነው ድብርቴን የምወጣው። በጣም ደብሮኛል። በቃ የሆነ አየሩ ምናምን ብዙ በጣም ሲግረጨረጭ ስለነበረ ከቤትም አልወጣንም እና ድብርቴን የምወጣው አሊ ላይ ነው። አምናውለን ብለን እናጫጭስበታለን። ዛሬ ቀለል ያለ ቡና ነው የምንጠጣው። ቀለል ያለ ዳመና ነው ብያቸዋለሁ። ፀሐይም ስላለ ምንም ስላለ እንደዚህ በቃ እዚች ጋር ፈረሽ አድርገን ምሳችንን በልተን እንጠጣለን። አብራችን ቆዩ። የዋሁን ነገር እንዳረሱት አሁን ቀጥልላቸዋለሁኝ። የዋህ ነው ብልጥ ነው የሚለው። የዛሬው ምሳችን እንግዲህ አሊ ሽሮ አይወድም በነገራችን ላይ ግን አማራጭ የለውም። ሌላ ነገር አልሰራም። ሽሮ ነው የሰራው። ሽሮችንን እንበላለን፣ ቡናችንን እንጠጣለን። የዛሬው የክረምት ውሏችን እንግዲህ ይህን ይመስላል።
ገና አላለቀም። ምሳችንን በልተን ቅድም የነገርኳችሁን ነገር ላረግ ያሰብኩትን ሳላረግ እንግዲህ ሰዓቱ ሄደ፣ ግን አደርጋለሁኝ። ጉዱን ታዩታላችሁ። እስኪ ያለውን ነገር ምንድን ነው ታረግ ያሰብሽው ለመለየት ብላችሁ ይሆናል። እኔ እየጠበቃችሁ ነው። ምሳችንን ብላና እስኪ ቡናችንን እንጠጣና ከዛ በኋላ አብራችሁ ታዩታላችሁ። አብራችን ቆዩ። ምሳ እንብላ። አሊ ግን አልመጣም፣ ጥበቃ ላይ ነኝ። አሁንም እንዳይቀር ደግሞ።
ሽሮ እንደ ምሳ ቆይ ሽሮ ለሽሮ ነው እንዴ ሁሉ ማጀቢያ?
ማጀቢያ ያስፈልገዋል። ይሄ ቀለል ያለ ቡና ነው። በቃ ዛሬ እንደው መብራት ጠፍቶ ነው የዋለው። ሽሮ በቃ አሪፍ ምግብ እኮ ነው ሽሮ።
ለሽሮ ሽሮ በረንዳ ላይ በላሏት ታዲያ ምን ታካብዳለህ?
ተመልከቱ እንግዲህ የሽሮ ጥላቻ። አልሐምዱሊላህ በል፣ አልሐምዱሊላህ።
ጥላቻ እኮ አይደለም፣ ሁሉም በደረጃው ነው።
አልሐምዱሊላህ በል። አልሐምዱሊላህ በል።
አልሐምዱሊላህ እኔማ እኮ አመስግኛለሁ። እንግዲህ
እና በውሃ ጥጥት አድርገህ ትበላለህ።
ቆሎ በላ ራሱ ችግር የለውም።
ቆሎውን ከዳር ከዳር እና ሽሮ አይወድም አለኝ። በቃ አትወድማ ለምንድን ነው?
አሁንም ሽሮ ሽሮ ነሽ ብለዋት በልኳ ካልተያዘች በኋላ ስጋ ነኝ ማለቱ አይቀርም።
ችግር የለውም። ስጋ ራስህ እንዳሳመንከው ነው ስጋ እንደሆነ።
ስለዚህ እኔ ሽሮ ትንሽ አድርገሽልኝ በረንዳ ላይ ቁጭ ብዬ ብበላ ራሱ ችግር የለም።
እና እሺ እያልከኝ ነው?
ኧረ ኢትዮጵያዊ ነኝ አውቄ ነው። ቤተሰብ
ሽሮ እንደማወድ እኔ ደግሞ ቀድሜ ተናግሬያለሁ። አንተ ደግሞ አፍ ሲያመልጥ እዚህ ጋር መጥተህ
አይደለም። እኔ ቤተሰብ አሁን ራሱ
ምሳህን በልተህ ቡናህን ጠጥተህ
በሽሮ ነው ያደግነው።
በወተት ነው ያደግከው አንተ።
ደግሞ ችግር የለውም እኮ የሆነ ሰሞን ላይ የሆነ
በሽሮ አይደለም። ወተትና ቂጣ ነው። በወተትና በቂጣ ነው ያደግከው። አዎ።
ያው ሽሮዋም አለች። በነገራችን ላይ ወተት ያ ወተት የና ቂጣ ምናምን የሚባለው ማለት ነው በብር የማታገኙ ምግብ ነው።
የበቆሎ ቂጣና ወተት።
አዎ ቅቤ ተደርጎበት።
ባልወድ ነው ብዙ ማለት ሽሮ እንደማትወድ እኮ ግልጽ ነው። የሚጣፍጥ ሽሮ ነው
በጣም ግን አልጠበኩም።
ማጀቢያ ደግሞ ስለማፈልግ ነው። እና ደግሞ እኔም ብዙ በቃ ዛሬ ቀኑ ክረምት ገባ እኮ አይደል?
ችግሩ ሽሮ ትገባለች ደግሞ እኮ ምቀኛ ናት።
እንዳገባ ነው እንደምፈልገው
እንደገና ነገር ትገባለች።
ለማንኛውም እንብላ እላካቸው እንብላ፣ ምሳ እንብላ። ስንት ሽሮ ይናፈቀዋል። በተለይ ውጭ ሀገር ያሉ ሰዎች ላዝም እንጀራ ምግብ ይናፍቃል።
ሽሮ እንዳይናፍቃችሁ ወላሂ
እኔ
እኔ ነገራችሁ እንግዲህ እኔ ነገራችሁ ያው ሀበሻ እኛም ሀበሻ ድሮም እንደምናምን መባል ከሆነ እንጂ የምትፈልጉት ሽሮ የሚናፈቅ ነገር አለም እንዳይናፍቃችሁ አለቀ።
እኔ ይናፍቀኛል ሽሮ።
ምኑ ይናፈቃችሁ?
ፎረፎሩ ምኑ ይለኛል?
ፎረፎሩ ወረጋ ማቀፉ
አብሽር እንታወሽ
ግዴታ ከሆነ እኮ ይበላል፣ ችግር የለውም። ከሌለ ያለው ነው የሚበላ ሰው።
ግን ይናፍቃል ሽሮ።
ግን
I love ሽሮ።
በርገር ያለበት ሀገር ያለ ሰው ያን የመሰለ ያን ማክዶናልድስ
ጤና አይደለም፣ በቃ ሽሮ ነው ጤና።
ዶሮ በስንት መልኩ መሰለች እዛ የምትሰራው? እዚህ እኮ ዶሮ ወጥ ብቻ ነው ያለው ቀዩ።
ዶሮ እየበላህ እንደሆነ
ሽሮና እንጀራ እንዳይናፍቃችሁ።
ይናፍቃል።
አንድ ጓደኛዬ ሙሉ አል ወላሂ ሳገባ አለ ቤቴ ሞሰብ የፈለገ ነገር ቢኖር አይገባም ብሎ።
ሞሰብ?
አዎ፣ ይሄ እንጀራ ማስቀመጫ ሞሰብ በቃ እንጀራ አልበላም ብሏል።
ችግር የለውም፣ ዳቦም እኮ ይቀመጥበታል ሞሰብ።
በቃ እሱ ሞሰብ ይሄ አንድ ቀን ተጋግሮ ሁለት ቀን የሚበላ ምግብ እኔ አልበላም ብሏል።
በየቀኑ ይጋገርለት።
አዎ no በቃ ለየት ያለ ምግብ ነው የሚፈልገው እሱ።
ችግር የለውም። እኔም እኮ ሁሌ ለየት ያለ ምግብ እንዳበላሁ ነው፣ ግን ዛሬ ለየት ማለት አለብህ ብዬ ነው ሽሮ ማበላ።
በቃ ሽሮ ደግሞ ከእንጀራ ይሄ ዳር ዳር ላይ ያለው ማለት ነው በጣም ያናድዳል። ብዙ ጊዜ ያው አቦ ብዙ ጊዜ ባያጋጥምም ጠርዙ ማለት ነው ፍሬሙ።
ጠርዙ ነው እኔ ሌላም እንጀራ እኔ እንጀራ እወዳለሁ።
ፍሬሙ ለምን እንደዚህ ይላል? እቺ ነች። ኧረ ተይ አማችኝ በእጇ ሽሮ ትወዳለች፣ ነግሬያቸዋለሁ አይደል?
እኔ ምግብ እወዳለሁ።
ሰማሽ? ፍሬ ለምንድን ነው ሽሮ ፍሬ እንጀራ የእንጀራ ፍሬም ምንድን ነው ችግሩ ንገሪኝ።
አይ እኔ ሽሮ ሲበዛ አልወድም። ሽሮ ፍሬሙማ በቃ ቅርጽ ነው።
ፍሬሙን እኮ በክብ መስራት ነው።
ፍሬሙ ከሌለ አይሆንም። ፍሬሙ ከሌለ አሁን ይሄ ጅብሰም ያምራል። እንካ ብላ YouTube subscribe አድርጉ። በቃ ና እንጂ ብላ።
ለዚህ ነው ይሄ ሁሉ ቪዲዮ subscribe አድርጉ ለማለት ብቻ ነው።
አዎ እንወዳችኋለን። ሽሮ የናፈቀው ደግሞ ሽሮ ይላክለታል። ሳውዲ ይዤለት እመጣለሁ።
ሽሮ ሽሮ ወደ ውጭ የምትወስዱት ጉድ ናቸው እኮ እናንተ።
አዎ። እንዴት ወስጄ አላውቅም።
እኔ
ሳውዲ ሽሮ በልተህ አታውቅም?
መቼ ሳውዲ? ታዲያ እኔ ሰው ስለሚበላ ነዋ። ብቻዬን ምን ልብላ? በዙሪያ ያሉት ሽሮ እንጀራ ይበላሉ። እኔ ብቻዬን አልበላም።
እንደውም ለዛም ነጭ እንጀራ ነው አባየው።
ያኔ
የስንዴ እንጀራ፣ የነጭ ዱቄት እንጀራ።
በደረስንበት ሽንት ቤት መሙላት ነው ስራችን።
እንዴት እንጀራ ሽንት ቤት ለመሙላት ነው? በቃ እንጀራ አንተ በጣም እየጠላህ ነው።
እወዳችኋለሁ። እኔ ለምን እንደመጣሁ ባላውቅም መጥቻለሁ።
አብራችን ቆዩ። መጣን። ብላ ብላ እሺ ብላ
ብቻ አሪፍ ነው።
ቢስሚላሂ ረህማን ረሂም። አወል ጀባ አወል ጀባ ከጀባ አወል ጀባ እኮ እያልኩ ነው። አሚን። እዚህ ድረስ የመጣው
ምንድን ነው? ሰዓት ወቂ።
እዚህ ያደረሰው እኮ ነው። ሰዓት ቡና ጠጣ ነው። ሰዓት እና በሽሮ ተናደረ።
አይደለም፣ ሰዓት ወቂ። የቡና ሰዓት ነው።
እንዴት ትመታኛለህ? መረቀኝ እኮ ነው ያልኩህ።
ተነሳሁኛ ታዲያ ምርቃት
ምን መመረቅ እዚህ መጥቼ መርቀኝ አልኩህ። ምን ትሆናለህ? አሜን ብላ ፈንድሻለሁ።
ባላ ቡናው እንግዲህ እስካሁን የቆየሁት ላንቺ ብዬ ነው። ሰዓት
ትከራከረኛለህ። እንካ። የሽሮን እንዴት እንዳለብህ ግን ታስታውቃለህ። በምግብ በኩል ግን ምግብ የሚበላ ሰው ደስ ይለኛል። እኔ ታውቃለህ።
ኧረ ተያየለሽ አጃጃልሽ አንቺ መገረፍ አምሮሻል። መሐመድን ከወለድሽ በኋላ ተገርፈሽ አታውቅም። ገባሽ?
በፊት ገረፍሽ ነበር እያልክ ነው።
እንጂ መውለድ ከጀመርሽ በኋላ ተነክተሽ አታውቅም። ተነክተሽ ተነክተሽ
አዎ ከወለድኩ በኋላ አጨማምረበታለሁ። ይሄን አድርግልኝ ከተባለ
እንደዛ ስቄ ይባላል። በትክክል እኮ በትክክል።
እውነት ነው እኮ።
ሀበሻ ተለምኖ እሺ ማለት አልወድም።
የሆነ ሁምጥጥ ያለ እንደነሱ አይደለም ታውቃለህ። አንዳንድ እንደነሱ አይደለም።
እምቢ ብያለሁ አይደለም፣ አይሆንም ብያለሁ አይሆንም አልልም።
አትልም ወላሂ። እንደዚህ የሆነ በቃ አድርቅ የሆነ ባል ነው አስበዋል። እኔንም ቢያለኝ ሽማግሌ ምን አላላት።
አይ አንዳንድ ሰው ሽማግሌ ይወዳል።
እኔ ሽማግሌ ይባላል።
No፣ አንዳንዱ ይወዳል ነው የምልሽ።
ይወዳል አንዳንዷ ነው።
አዎ።
ለምንድን ነው አሁን ለምሳሌ ማታ ተጣልተው ቀን እሷ ረስታው ሊሆን ይችላል።
ሽማግሌ የሚወድ ሰው አለ።
እሱ ሰው ሰብስቦ ይጠብቃል።
አዎ። ያሱ ብልጠት እኮ ነው።
እንዴ?
በኋላ የሆነ ነገር ቢያደርግ እነግራችኋለሁ ሊላቸው እኮ ነው።
ወላሂ ለመጣላት ነው።
አዎ።
በኋላ ለድርድር እንዲመቸው ነው። ግን በሁለት ሰው መሀል ሶስተኛ ሰው በጣም መግባት የለበትም። በጣም አስፈላጊ ካልሆነ በስተቀር።
አሁን ይሄ የስጋውን ቦታ ሽሮ እንትን ፈንዲሻ እየበላሁበት ነው መሰለኝ።
ፈንዲሻ ብላ። ለማንኛውም ስለተከታተላችሁ እናመሰግናለን። ሙላትን የዋህ ብሎ ነገር የለም። ይሄ ሰውዬ የዋህ አይደለም። ሽሮ ሲቀርብለት ተገላምጦ ነው የሚበላው። ስቀልደው እንኳን አይታችኋል። ጅንግን ጥሎ ሊያሳርፈኝ ነበር።
ፖለቲካ ነው እንደ የሰራሽብኝ ለካ።
አዎ።
ፖለቲካ እኮ ነው ይሄ።
አዎ ፖለቲካ ነው።
ፖለቲካ ነው እኮ። ጥሩ ጥሩ የምትጫወተው ሚዲያ ላይ ነህ እያልሽኝ ነው።
አዎ ያው ሽሮ ሲቀርብልህ አልበላም። ሌላ ጊዜ ቢሆን ሽሮ እወዳለሁ ትላለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።